በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳንኤል በአንበሳ ጉድጓድ። ውድ የመርሃ ተዋሕዶ ሚዲያ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በትንቢተ ዳንኤል ምዕራፍ 6 ላይ የምናገኘውን ነቢዩ ዳንኤል ወደ አንበሶች ጉድጓድ የተጣለበትን ታሪክ እንመለከታለን። ዳንኤልና ሰለስቱ ደቂቅ ማለትም አናንያ፣ አዛርያና ሚሳኤል ወደ ባቢሎን የሄዱት በምርኮ እንደነበር ዳንኤልና ሰለስቱ ደቂቅ በሚለው ቪዲዮ ቀድመን ያቀረብነውን በማየት መረዳት ይችላሉ። በዚህ ለእግዚአብሔር ታማኝ በመሆናቸው እግዚአብሔርም በትምህርትና በጥበብ ሁሉ ዕውቀትና ማስተዋልን ስለሰጣቸው በባዕድ ሀገር ተሹሞ ነበር። እንግዲህ በትንቢተ ዳንኤል ምዕራፍ 6 ላይ ዳርዮስ በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ እንደወደደ እናነባለን። መሳፍንቱም ግብሩን ያመጡለት ዘንድ ንጉሡም በማንኛውም እንዳይቸገር 3 አለቆች በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ። ንጉሡም በመንግስቱ ሁሉ ላይ ሾመው። ያን ጊዜም አለቆችና መሳፍንት ስለ መንግስቱ በዳንኤል ላይ ምክንያት ይፈልጉ ነበር። ነገር ግን የታመነ ነበርና ምንም በደል አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ምክንያት አናገኝበትም አሉ። ያን ጊዜም ሹሞችና መኳንንት ወደ ንጉሥ ተሰብስበው እንዲህ አሉት። ንጉሥ ዳርዮስ ሆይ ለዘላለም ኑር። የመንግስቱ አለቆች ሁሉ ሹሞችና መሳፍንት፣ አማካሪዎችና አዛዦች ንጉሥ ሆይ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግ ብርቱ ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ ሆይ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ ትእዛዝን አጽና፣ ጽሕፈቱንም ጻፍ። ያን ጊዜም ንጉሥ ዳርዮስ ይህን ሥርዓት ይጽፉ ዘንድ አዘዘ። ዳንኤልም ይህ ሥርዓት እንደታዘዘ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮት ወደ ኢየሩሳሌም አንጻር ተከፍቶ ነበር። ቀድሞም ያደርግ እንደነበር ከቀኑ 3 ሰዓት በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያም ሰዎች በማንኛውም ነገር ይመለከቱት ነበርና ዳንኤል በአምላኩ ፊት ሲጸልይ ሲለምን አገኙት። ወደ ንጉሡም ቀርበው ስለ ንጉሡ ትእዛዝ፣ ንጉሥ ሆይ ከአንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍክምን? አሉት። ንጉሡም መልሶ ነገሩ እንደማይለወጠው እንደ ሜዶንና እንደ ፋርስ ሕግ እውነት ነው አላቸው። ያን ጊዜም በንጉሡ ፊት መልሰው ንጉሥ ሆይ ከይሁዳ ምርኮ ልጆች የሆነው ዳንኤል ከቀኑ በ3 ሰዓት ልመናውን ይለምናል እንጂ አንተንና የጻፍከውን ትእዛዝ አይቀበልም አሉት። እዚህ ላይ የግሪክ ሰባ ሊቃናት ትርጉም በየዕለቱ 3 ጊዜ ይላል። ንጉሡም ይህን ቃል በሰማ ጊዜ በጣም አዘነ። ያድነውም ዘንድ ልቡን ወደ ዳንኤል አደረገ። ሊያድነውም ፀሐይ እስኪገባ ድረስ ደከመ። ያን ጊዜም እነዚያ ሰዎች ወደ ንጉሥ ተሰብስበው ንጉሥን፣ ንጉሥ ሆይ ንጉሡ ያጸናው ትእዛዝ ወይም ሥርዓት ይለወጥ ዘንድ እንዳይገባ የሜዶንና የፋርስ ሕግ እንደሆነ እወቅ አሉት። ያን ጊዜም ዳንኤልን አምጥተው በአንበሶች ጉድጓድ ይጥሉት ዘንድ ንጉሥ አዘዘ። ንጉሥም ዳንኤልን ሁልጊዜ የምታመልከው አምላክ እርሱ ያድንህ አለው። ድንጋይም አምጥተው በጉድጓዱ ላይ ገጠሙበት። ንጉሡም በዳንኤል ላይ የሚተነኳኮል እንዳይኖር በቀለበቱና በመኳንንቱ ቀለበት አተመው። ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ። የሚበላውንም አላመጡለትም። እንቅልፉም ከእርሱ ራቀ። እግዚአብሔርም የአንበሶችን አፍ ዘጋ፣ ዳንኤልንም አልቧጨሩትም። በነጋውም ንጉሡ ማልዶ ተነሣ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓድም በቀረበ ጊዜ በታላቅ ቃል ጮኸ። ንጉሡም ዳንኤልን የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ከአንበሶች ያድን ዘንድ ችሏልን? አለው። ዳንኤልም ንጉሡን ንጉሥ ሆይ ለዘላለም ኑር፣ በፊቱ ቅንነት ተገብቶኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልቧጨሩኝም አለው። ያን ጊዜም ንጉሥ ደስ አለው። ዳንኤልንም ከጉድጓዱ ያወጡት ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ።
በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። ንጉሡም ዳንኤልን የከሰሱ እነዚያን ሰዎች ያመጧቸው ዘንድ አዘዘ። እነርሱና ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው። ወደ ጉድጓድም መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንቶቻቸውንም ሁሉ ሰባበሩ። ያን ጊዜም ንጉሥ ዳርዮስ በምድሩ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ጻፈ፣ እንዲህም አለ። ሰላም ይብዛላችሁ። በመንግሥቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግሥቱም የማይጠፋ ነው። ግዛቱም ለዘላለም ይኖራል፣ ያድናል፣ ይታደግማል። በሰማይና በምድር ተአምራትንና ድንቅን ይሠራል። ዳንኤልንም ከአንበሶች አፍ አድኖታል። ዳንኤልም በዳርዮስ መንግሥትና በፈሪሳዊ በቂሮስ መንግሥት ከፍ ከፍ አለ። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን like እና subscribe በማድረግ ለሌሎችም በማጋራት አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።